አለይኩም ወራህመቱላሂ ወበረካቱ። ተከባችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ዛሬ ደግሞ ወደ ማጎል እየሄድኩኝ ነው ማለት ነው። ሁላችሁ በኋላ ትምህርት ቤት ለገዋላ ነው ማለት ነው። አጥሩ ታጥሯል። ደግሞ ትምህርት ቤቱ እንዳላሳያችሁ አልሙኒየም ይሄን ይመስላል። ሁላችሁ በዛ ላይ ሱቅ ምናምን ምን ይኸውላችሁ ትምህርት ቤታችሁ ማነው ማጎሌ በኋላ ትምህርት ቤት ሲተማረ ማለት ነው። ይኸውላችሁ ትምህርት ቤታችሁ ይሄን ነው። ታጥሯል። በነገራችን ላይ ደግሞ አጥር ዘር ሌላ ያሳያችሁ ነበር፣ አልደርስበትም። እሺ ይኸውላችሁ ይሄ ደግሞ ኳስ ሜዳው ነው ማለት ነው። ስመለስ አሳያችኋል። እዛ አንድ እንጨት አለ፣ እዛ ታችም አንድ እንጨት አለ። ኳስ ሜዳ ማለት ነው። ይኸውላችሁ በዚህ ደግሞ ላይ ዋላ ታች ነው የሚባለው፣ ግን ከትምህርት ቤት ድረስ በዚህ ቤት ያላችሁ ላሳያችሁ። በነገራችን ላይ ጦዝ ያለ እንትን ይዞኛል ጉንፋን ማለት ነው። ጭቃ ነበር ያው ግን ደርቆልናል እንጂ ማለት ነው። ያው እዚህ ደግሞ አዲሱ ከተማ ቤት ይሰራል በቆርቆሮ አጥር ምናምን። እዛ ታይ መንደር እኮ የምንወርደው አየሽው። አሁን ስኔ አቀበቱ ጭቃ አቀበቷ ናት እንጂ እንትን ጭቃው ነው ቁልቁለት ስለሆነች እንትን ይብላችሁ። በዚህ ሀገር ያላችሁ ልጆች ላስጎብኛችሁ። እንዲሁም ደግሞ ውሸጥ ቆላ ምናምን ነን ያላችሁ በዛ ማዶ
ወሎ መንደር ይባላል።
ሰፈራችሁን ያያችሁ
ውሽጥ ያሳተቱ መንደር ይባላል።
ቱሉ ሎሚ በዛ ማዶ አለ። የሀገራችን ጫካ
ልዩ ቦታ
ያያችሁ
በአጠቃላይ ውሽጥ
በውሽጥ ዝናብ ጥሏል ስትሉ ነበር ያላችሁ። እርሻ እንኳን ጀምረውላችኋል። እርሻም ተጀምሮ እዛ ምን ትምህርት ቤት ዘንድ እናንተ መሬት ጋርም ተጀምሯል። እቺ ውሽጥን አሻግረን ታርሷል። ያንቺ መሬት ላይ ነው እታች እዚህ ትምህርት ቤቱ ጋር ወይ ትምህርት ቤቱ ጋር ቀስ ብለሽ ድንጋይ ነው ቁልቁለት ይኸውላችሁ እንግዲህ ፍየል ምናምን በዚህ ጠብቃችሁ ካውቅ ከሆነ ሀገራችሁ ጎብኝ። አርሰዋታል እንዳለ። ያ የእነማን ሰፈር ነው? የእነማን ሰፈር ነው? ውሽጦች ማለት ነው። በነገራችን ላይ የኔም እኮ በግማሽ ውሽጥ ነኝ። ውሽጦች ረስቼ ባለፈው ሳልነግራችሁ ማለት ነው። ውሽጥ ውሽጥ ስትሉኝ ነግራችኋለሁ ብዬ ሳልነግራችሁ ቀረና እኔም በግማሽ በእናቴ ውሽጥ እንደውም የዛ ማዶ ሰንዳሮ የሚባለው ሰፈር ፀሐይ ስለሆነ አይለይም እንጂ አሳያችሁ ነበር። እዛ ማዶ ነው፣ ግን ፀሐይ ስለሆነ ያን ያክል አይለይም። ብቻ እንግዲህ አረንጓዴ አረንጓዴዋን እያስጎበኘኋችሁ ልሂድ ብዬ ነው ማለት ነው። ግን እኮ በዚህ አውሬ ቢኖር እኮ እንትን አይለይም እኮ እናቴ። አታዩም እንደወላችሁ ፍክ ያለ እኮ ነው። ሱብሃነክ ትልቅ ዛፍስ ትንንሽም ቢሆን ዙር አይለይም። እንግዲህ እዚህ ጋር ወንዙ የሹም ነው የሚባለው። ማነው ወንዙ? እንደ ወደ ብዛታች እየተበለጨለጨችላችሁ ነው። ይሄ እንደ ወደ ልጆች ማለት ነው።
ታኛ እንግዲህ ታንጋላ ላይ የሹም ወንዝ እንግዲህ
እስከ ዛሬ ጭላጭሎ ነበር።
ተከበረ እንግዲህ።
ያው በፊት በፊት በዚህ በምታዩት አሻጋሪ በወንዙ ማለት በዛ እየመጣን ነበር ቅማቶቻችንን የምናየው ማለት ነው። ዛሬ መኪና ሲገባ ግን መንገዱ ራሱ ጠፋን ማለት ነው። አባቴ እየደወለ ነው። እና ይሄን ይመስላል ይኸውላችሁ እንግዲህ እየደረስን ነው መሰለኝ። እንግዲህ ያው ሀገር ካልተሳሳትን የምንሄድበትን እየደረስን መሰለኝ። ይኸውላችሁ በዳገቱም ይሄን ይመስላል፣ በቁልቁለቱም ይሄን ይመስላል። እንዴት ነው አረንጓዴ ምናምን አያምርም? የሀገራችን ውቢቱ ኢትዮጵያ እንግዲህ እንዳንስትና ገደል እንዳንገባ ብቻ ሌላ አይደለም። አዎ ይሄን ድንጋይ ሳይሆን እዛ ላይ እዛ ይኸው እዛ ነው መሰል የምንሄደው። እንጂ ጠፋ እዚህ ነው መሰል። አላህ አለም። ትምህርት ቤቱማ በዛ ወዲያ እኮ ነው። በዛ ወዲያ አይታየንም አሁን። አዎ ይሄ ድንጋዩን አየሁት፣ መውረጃው ይሄ ድንጋዩ ምልክት። እስኪ እንዴት ነው በዛ ታች ሰፈር ያላችሁ ልጆች ቤታችሁን የምታውቁ ንገሩኝ። እሺ ሰምታችኋል። ግን እንዴት እንደደከመኝ አትጠይቁኝ። የመጣሁበት ሀገር ሀገር አይደለም። በጣም የሚጎትት ወደ ኋላ ወደ ኋላ ነው የሚለው መንገዱ ማለት ነው። ጭቃ ስለሆነ አሁን ምንም አያፈጥንም። ሬቱ ምናምን ድንጋዩ፣ ገደሉ። የከተማ ልጆች እኮ ገጠር ሲሄዱ ምን አለ ገጠር በተወለድን ነው የሚለው አሉ። ይኸውላችሁ ድንጋይ እሺ እሺ ይኸውላችሁ እዚህ ደረስን። እንግዲህ እኔ ደረስን ይመስላል እንጂ ቁልቁለቱ ዙሪያ ጥምጥም ነው። እኔ ምን አደዋወለኝ እኔ አባቴ ናፈኝ። እንደውላታለን ቆይታ ይኖራል። ማኔ ነው ቤት እጄ ገና መካነ ሰላም እጄ እሱማ ኋላ ዛሬን ስገዛ ቀን ነው የምገዛው። እኔማ ዘይነብ አለችኝ። ይውላችሁ እናንተ ልጅ ወይ ተረጋጊሽ። ትንሽ ኧረ ቢስሚላህ ገና ብዙ መንገድ ነው የቀረ ማለት ነው። እናንተ ልጆች ብዙ መንገድ ነው የቀረ ማለት ነው እኮ። አልሐምዱሊላህ አልሐምዱሊላህ። ሙሄ ነው ሙሄ። ኧረ ጠፋኝ እንጂ ኩብራ ሙሄ ካልኩኝ እናውቃቸዋለሁ። ልጆች ይነግሩናል። ዛሬ የተጓዝኩት መንገድ ከየት እስከ የት እንደሚሆን ልንገራችሁ። ቢያንስ ከመካነ ሰላም ደንከለካ የሚሆን አይሆንም እንዴ? ይሆናል እኮ አግድም ቢሆን ወላሂ ይሆናል። የሚሆን መንገድ ነው በእግሬ የተጓዝኩት። አንድ ሰዓት የተነሳሁኝ ይኸው 3 ሰዓት ከምናምን እንኳን አልደረስኩኝም። 4 ሰዓት ወደዛ 4 ሰዓት ወደዛ ይሄዳል ማለት ነው። እቹት አይደለ ጭቃም ስለሆነ ወደ መንገድ አግድመቱ ወደ ኋላ እየጎተተን ነው የሚሄደው። እንደገናም ደግሞ ሰው ምንድን ነው ይሄ አግድመት ነካንሳ ይሄ መንገድ ምን ነው የሚያሳጥር መንገድ የለውም እንዴ? አዎ አያደ ወሬ ሀገራችን ምንድን ነው እናቴ? ይሄ ስሙ ብሳን ነው። ብሳን አለ፣ ኮምበል አለ፣ እምባጮ አለ፣ ምንድን ነው ማንጡሽ አለ፣ ድድሆ አለ። ይሄ ሳን ሾሆ ሾሆ ምንድን ነው? አጣጣ አለ። ምን ይለለቡ። ይሄ ደግሞ አመራሮ ነው እንዴ? እ አቡ ሀያት ሮጡኝ ደህና። ኧረ ይሄ መንገድ ብዙ ነው። አንቺ ወደ ታች የሚያስሄድ ሱብሃን ምን አወቅኩትኝ እየሮኩም ስለሆነ ነው መሰለኝ። ጠመዝማዛው መንገድ እዚህ ምንጭ እየመነጨ ላይ በክረምት ደህና ምንጭ ሆናቸዋል። መንገደኛ ሲመጣ የሚጠጣው ሲደክማቸው ማለት ነው። ጉንፋን እያዝረከረከኝ ንፍጤ ሳለቸኝ። አሁንም አሁን ሶፍት እራሱ አልጠቀመኝም። ምን ጉድ ነው? ያው ትምህርት ቤቱ ማየሽው እዛ ወዳ ያለው እንትን ነው ወደዛ አግድሞ የሚወስደው። ነገ ምንድን ነው ማጎሌ ትምህርት ቤት ነው የሚባለው? ማን ትምህርት ቤት ነው የሚባለው? የማጎሌ ትምህርት ቤት ማጎሌማ ላይኛው ነው። የቆላ ማጎሌ ትምህርት ቤት አዎ። የተወለዱበት ሀገር አይደል ግድ ነው። ዘይነበች ነው የምትይኝ? የጓደኛ ጓደኛ ነው የምትይው? ኧረ ወላሂ ላትተው ያው ይሄን ቀርቶ ከኛ ሰፈር መስመር ስንል ድክም እያላት ነበር ወላሂ። አዎ በእግር መሄዳ ስለማታውቅ ሌላ አይደለም። በእግር ሄዶ የማያውቅ ሰው ከባድ ነው። በእግር እንሄድ ብትይው አይቻልም። እና ለዛ ነው እንጂ እኔ እኮ ለመድኩኝ። አሁን በእግሬ መሄድ ለምጄ ነው። እጅን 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 ንፍጤ ልዳፈጥ እየተበሽ ነው። ወት እዛ ታይ ጓሮ እዛ ላይ እየተተከለ አላይሽም እንዴ? ኧረ ነይ ገና ስንወጣ ስንት ሰዓት ይፈጅብናል? ቀበት ቀጥ ነው የሚያደርገን። ለኩብራ ስል ነበር እዚህ ሀገር የመጀመሪያ የመጣሁት። ለዚህ እዶ ስል ደግሞ መጣሁ። ማሻአላህ ተባረከላ ነው። እኔ የምቀጥለው ወይት ኧረ እኔ ወንድሟን አግኝቻለሁ፣ ግን እሷን አግኝቻት አላውቅም። ከመጣሁኝ ስልክ ቁጥር ስጠኝ ብዬው አላውቀውም፣ ስልኬ በቃል አላውቀውም፣ ስልኬ ዘግቷል ብሎኝ ደግሞ እዛ ነው እሰጥሻለሁ ብሎኝ መልሰን ሳንገናኝ ቀረን። ስልኩን አልያዘውም እሱ። ምንድን ናቸው ዋርካው ላይ ቁጭ አሉት? እዛ ዋርካው ላይ ቁጭ አሉ ነው ጉቶ ነው እና ወቅት እዩት እንግዲህ የወረድኩትን ዳገት ማለት ነው። ያው ከዚህ ነው በዚህ ነው የወረድኩት ማለት ነው። አሁን ታች ገባሁኝ ማለት ነው። ግን መንገድ ጠፍቶኝ ተጠናብሬ ተጠናብሬ ነው ትክክለኛ መንገድ የደረስኩት። ላይ አላውቀው ብዬ ረሳሁትኝ። አንድ ጊዜ መጥቼበት ነበር አገሩ ግን ጠፋኝ አትሉ። አሁን ሰው እየጠየቅን ነው መንገዱን ያገኘ ነው ማለት ነው። ይሄን ይመስላል። እንደዚህ አይነት ዳገት ማነው አገሩ ያለው ማለት ነው። ያስታውስ እንደዚህ ዝንጀሮ ምናምን ሲጠበቅ ናዳ ምናምን የሚጥል ካለ ማለት ነው። ይሄን ይመስላል እላችኋለሁኝ። ጉንፋን ይዤ ልሞትላችሁ ነው። አይገልም እንጂ ማለት ነው። እናቴን ጓዝ አሸክሚያት ወላሂ ሀራም አሌ ግን ያልቻልኩም መንገዱና እናቴ አሸክምኳት አሸክማ እየሄደች ነው ማለት ነው። ያው ይቀበሉሽ ነበር ያለች ልጅቷ እንኳን ማለት ነው። ትእዛዙ ንግሽና ቀበሉሻል ነበር ያለችኝ። ለእሷም አልነገርኳትኝም። ያው ቤተሰቦቿን ለማየት ነው ፈልጌ ማለት ነው። በጣም ወዳት ማከብራት ምርጥ የአኼራ እህቴ ዩቱብ ሰጥቶኝ ማለት ነው። ዩቱብ ይኖርልኝና ብዙ አኼራ እህቶች ሰጥቶኛል። እዛ የተነሳ ነው ለእሷ እራሱ ወላሂ ላዚም አልነገርኳትኝም እንደሚሄድ ማለት ነው። ያው ግዥና ላይ ከተማ ምናምን መጥታችሁታል ምናምን ነበር ያለችኝ። ያው ብዙ ጊዜ እንደዚህ ከተማ ምናምን ስለሆነ የሰጠሁላት ከዛሬ ብዙ ትእዛዝ ነበረኝና ከሰዓት አደረ ሄጄ እገዛለሁ ብዬ ከሷም ደግሞ ለኢድ እንዳልፍብኝ ብዬ ይዤ መጣሁኝ ማለት ነው። እንግዲህ እቤት ሄጄ ነው እሷን ራሱ ደውዬ surprise ማደርጋት ማለት ነው። በምትወዱትን ሰው ቢያንስ የምትወዱትን ሰው ያን ሰው ባታገኙት ሄዳችሁ ቤተሰቦቹ ስትዘይሩለት ምናምን የበለጠ ቀረቤታ ይኖራል ማለት ነው። ያው ስደት ቢያስተዋውቀኝም ዩቲዩብ ቢያስተዋውቀኝም እኔ እንጃ ከምላችሁ በላይ ነው እምወዳት ማከብራት ማለት ነው። እና በቃ እሷ እንደዚህ መውጫ ከሆነ ብዬ ወንድሟ ጋር ተደዋውዬ እንዳትነግራት ምናምን ብዬ እሺ ብሎኝ ሰዎች ጋር የምሄደው ማለት ነው። ያው እንግዲህ ወደፊትም ቀረቤታችን የበለጠ የሚጀምረው ቢያንስ እሷን በስልክ ነው ማቃት። ስለዚህ እሷ እስከምትመጣ ድረስ ቤተሰቦቿ ጋር እንጠያየቃለን። ያው ከተዛመደ የተዋደደ ይበልጣል ይባል የለ አልሐምዱሊላህ። እናቴም እንደዚህ የምትሆኝላት ልጅ ሂጄ ማየት አለብኝ አለች። አላ ተከትለኛለች እላችኋለሁ። እና አብሽሩልኝ በያላችሁበት ሰላማችሁ እዛ አያት በዚች ወደዛ ነው ያለን እኮ እዚህ የምታገኙት ሰፈር ሳይሆን ወደዛ ያለው ላይ አይደለም። አዎ ሳር ቤት የለውም። ያ በዚች በጅቧ ድንጋይ ወደዛ ነው ያለን እኮ ይሄ ነው እንደ እስቲ ቆይ ደግሞ በየት ተወርዶ መውረጃ የት አለው እኮ ሽጡጥ ባለችው ድንጋይ ወደዛ ነው ያለን። እዚህ ጋር ልደውልለት።